ላይ አድርጊ። ያው ሙስሊም ነሽ፣ እኛ ክርስቲያኖችን ብንሆን ያው ትንሽ ትንሽ እናውቃለን እና እንደዛ አድርጊ።
እሺ።
እሺ አይዞሽ። እግዚአብሔር ደግሞ ሁላችንም በአቅማችን ደግሞ ከጎናችሁ አለን። እንደዚህ የሚያደርጋት ግዙፍ ሰውዬ ነው ብላለች። ያው ግዙፍነቱን ግርማ ሞገሱን እዛው ፖሊስ ጣቢያ ውስጥ በበሽታ ይንጠቀው። ይሄ ከይሲ እንደዚህ ያደረጋትንም ማለት ነው።
ኢንሻአላህ።
እና አብሽር እሺ እናቴ አይዞሽ።
ኢንሻአላህ። እሺ፣ አላህ ይስጣችሁ፣ ወላሂ ያቆያችሁ። አላህ ለጥሩ ጥሩ ነገር ያብቃችሁ። እንደው እንደዚህ የታመሙ እንደዚህ የታፈኑ
ተስፍሽ tap tap አድርግ።
እሺ ተስፍሽዬ፣ የሚቀጥለው ጉዳያችን ደግሞ ስንት ሰዓት ላይ እንደሆነ አላውቅም እንጂ የ6 ዓመት እህታችን እዚህ ኢመራት ላይ እየተደፈረች አለች።
አሚን።
ልጃችን የምን እህታችን ልጃችን ናት። የእሷን ጉዳይ በኋላ እንነጋገርበታለን። እንግዲህ ተስፍሽ ቅንልቦች እሱ እዛ ያለውን ነገር እያስተካከለ ነው። ያው እዚህ ያለውን ደግሞ እኛ እናያለን፣ እነግራችኋለሁ በኋላ። ሌላው ደግሞ የሚመጣ ከዚህ የሚሄድ ሬሳ አለ። ኤምባሲ በምን መልኩ ያላቸው ሰዎች በራሳቸው ስለላኩ አይ ራሳችሁ ናችሁ ገንዘብ አምጥታችሁ መላክ ያለባችሁ ተብሏል። በድምፅ ተልኮልናል፣ ተልኮልኝ ሰምቼዋለሁ። ያንን በኋላ ጊዜ ካለህ ተስፍሽ አብረን ብናስተካክል ደስ ይለኛል። የሚተባበሩን ሰዎች ኖረው እዚህ የአክስት ልጅ ነች ያለችው፣ እሷን አግዘናት እንትን እንድንል ሳሪንም ነግረናት መሲም ኖረሽ ለልጅቷ ብናስተካክልና ያለውን ነገር ብንጨርስ።
ችግር የለም ማሚ አለ ነው አለ። ግን መቼ ነው ግን እኛ ኢትዮጵያኖች እንደ ሰው የምንቆጠረው?
I think ኔትወርኩ ትንሽ እያስቸገረኝ ነው። ኔትወርኩ ትንሽ እያስቸገረኝ ነው ያለው። በነገራችን ላይ እንዲህ አይነት ችግሮች በጣም እየበዙብኝ ነው። እኔም ራሴ
ወንድሜ ካስቸገረ።
አስቸገረኝ ይላል እንዴ? ምን ያስቸ
እንደገና ደግሞ መሲ ጁዬ ከዚህ ገብታ እራሷን አንቃ የሞተች ልጅ አለች። ሰምታችኋል?
ላ።
ምን?
አዎ እኔ voice አስቀምጠውልኛል።
ወይኔ።
እኔ በባለፈው እንትን ሰማን
በምን ሰበብ እንደሆነ ደርሷችኋል?
ሰበቡን አንተን አላለኝም፣ ግን case ኡ ደርሶኛል።
Okay፣ ሰበቡ እዚህ ሀገር በጌታው ነው። ይሄ በባለ ስም አንጠራም እንግዲህ ምን እናድርግ። አልሙሂም ልጅቷ የተያዙባት ነገሮች ማስፈራሪያዎች፣ እንዲሁም ሌላም ሌላም ነገሮች ነበሩ። ገብታ ራሷን አጥፍታለች። ትላንትና ነው ከትላንት ወዲያ ማታ ነው ለኛ የተነገረን። ዛሬ ከቤተሰቦቿ ጋር ደግሞ እገናኝና ከጨረስኩ በኋላ ፈቃደኛ ከሆኑ ያው እዚህ ጋር ይመጣሉ፣ ይናገራሉ ሰበቡን። እኛ የህግ መረጃዎቻችንን አጠናክረን እንግዲህ የኢመራት መንግስት ጋር ኡኡ ማለት ነው። ሌላው እንደሆነ ያው እንደምናውቀው ነው። እነዚህ ሶስት ነገሮች አሉን። ቦታ ሰዓት አመቻችተን እናወራባቸዋለን።
በዚህ አጋጣሚ ይሰማችኋል። እኔ የምናገረው at least በዚህ አንድ ሳምንት ውስጥ ወደ ስድስት ዱባይ እንድንቀበል ሪፖርት የተደረገልን ማለት ነው። ወደ አራቱ process ላይ ነው። አራቱ process ላይ ነው። በጣም እየተቸገርን ያለነው ነው። ቤተሰቦች በፊት እኔ ዱባይ ላይ ራሳቸው ከፍለው ራሳቸው እንትን ብለው ነፃ እንደሆነ ነበረ ማቀው ዱባይ ላይ። አሁን ግን መክፈል አለባቸው የሚል ነገር መጥቶ ቤተሰብ እንዲከፍል እየተደረገ ያለበት ሁኔታ በምን ምክንያት እንደሆነ እየገባኝ አይደለም። እኔም ግልጽ የሆነ ነገር የለኝም። ምናልባት የተለወጠ ነገር ካለ እንግዲህ ሰኞ ለዚችኛዋ እህቴም ጉዳይ ሲሄድ በትክክል ቁጭ አድርጌ እጠይቃለሁ። አንድ ነገር የምነግራችሁ ግን በእንደዚህ አይነት ሁኔታ መቀጠል የሚቻልበት ነገር በጣም ጠባብ እየሆነ ነው የሚሄደው። እጅግ በጣም እያሰጋ ያለው ነገር የሞት ፍጥነት ብዛት ከምንችለው አቅም በላይ እየሆነብን ነው።
ሀገር ውስጥ የሚደወለው ደውል ብዛቱም ልነግራችሁ አልችልም። እህቴ ሞተች፣ ወንድሟ ነኝ፣ ልጄ እባክህ እያሉ የሚያለቅሱ አባቶች፣ እናቶች ብዛት ቀን በቀን የቢሮአችንን ስልክ እያጨናነቁት ነው ያሉት። በእንደዚህ አይነት ሁኔታዎች ውስጥ እገዛ መደረግ ካልተቻለ እና at least ተናበን መስራት ካልቻልን ብዙ ነገሩ worst እየሆነ ነው፣ እየከበደ ከምንም ጊዜው በላይ የሞት ቁጥራችሁ እየፈጠነ ነው ያለው። የሞት ቁጥራችሁ እየፈጠነ ነው ያለው። ምናልባትም እስከ ዛሬ ተሸፋፍኖ ወይ ተደባብቆ ወይም ሳንሰማው እያለፈን ይሆን አላውቅም። አሁን ግን በየቀኑ የሚደወሉት ደውሎች ብዛት እጅግ ከአቅም በላይ እየሆኑብን ነው። በዚች አንድ ሳምንት ውስጥ ነው ስድስት ሰው ከዱባይ አስክሬን አራቱን process አድርገን እየጨረሰ ነው። እንግዲህ አሁን ሙኒት የምትነግረኝ አዲስ ነው። ራሷን አጠፋች የሚባለው ለእኔ መረጃ አዲስ ነው። እኛን የማያውቁ በየኤምባሲው ቁጭ ብለው ቤተሰቦች አስክሬን እንዲመጣላቸው የሚታገሉ ብዙ ወገኖች ነው ያሉት። ብዙ ወገኖች ማለት ነው። አሁን እኛ የምናውቀውን ሚዲያ ላይ እያወጣ ነው ስንመጣ ነው ይሄ እንትን እያለ ያለው ማለት ነው። እነዚህ ትልቅ ክፍተቶችን እንደ ሀገር ተናበን ማንሰራ ከሆነ እዛኛው ትቶ እዚኛው በሚለው አይደለም የምንሄደው። እኛ ቶምና ጄሪ እየተጫወትን አይደለም። እኛ የምንሰራው በጎ አድራጎት ነው። እነዚህ እያገዙን ያሉት እህት ወንድሞች ደግሞ ማንም penny ብር ከፍሏቸው አይደለም። ህይወታቸውን ዋጋ ላይ እየጣሉ እንትን ያሉት ማለት ነው። ለእነዚህ ነገሮች በትክክል እውቅና ተሰጥቶ በጋራ የምንሰራበትን ነገር ካላመቻቸን እና መስራት ካልቻልን በእርግጠኝነትም ነገሮች የተበላሸ ይሆኑና በቃ ምንም ማንም ሰው ኢትዮጵያውያንን ጠያቂ አልባ ነው የሚያደርገው ማለት ነው። ስለዚህ please at least እዚህ ጋር 1300 ሰዎች ያላችሁ ይህንን ነገር የሚሰሩ የሚያግዟችሁን ሰዎች እናንተ protect አድርጋችሁ መፍትሄ ካልተፈለገ በስተቀር እናንተው ራሳችሁ እርስ በርስ ድንጋይ እየተጣላችሁ ይህንን መልካም ጅማሬ ብልጭታ የሚታይበትን ነገር ምናቀጭጭ ከሆነ እመኑኝ ነገ እያንዳንዳችሁ ዋጋ ትከፍላላችሁ። ምናልባት ይህንን እገዛ የሚያደርጉላችሁን ሰዎች የምታመሰግኑበት ጊዜ ሩቅ አይሆንም፣ ሩቅ አይሆንም። እኔ ይህንን 100% እርግጠኛ ሆኜ ነው የምነግራችሁ። At least የኢትዮጵያ community ዎች የትኛውም አረብ ሀገር ያላችሁ please እባካችሁ ተቀራርበን እንስራ። ለ community ያችሁ ቴክኖሎጂው ቲክቶክ ይህንን ነገር record ብታደርጉልኝ ደስ ይለኛል። እባካችሁ የትኛውም ሀገር ላይ ያላችሁ community ዎች ከዚህ በፊት ያለውን አሰራር እኛን አይመለከተንም። አሁን ግን ከዚህ በኋላ ለሚፈጠሩት ችግሮች እንደ እህት እንደ ወንድም ለሁሉም እንድንደርስ አድርጉ። እባካችሁ እኛ ለ community ለህዝቡ ነው የተመረጥነው የምትሉ እንቀራረብና በፍቅር በጋራ የተቸገሩ እህት ወንድሞቻችንን እናግዝ። ከዚህ ችግር መውጫ መንገዱ ቁልፉ ህዝቡ ጋር ነው ያለው፣ ኤምባሲ ጋር ወይም መንግስት ጋር አይደለም። እኛ አንድ ስንሆን መስመሮች እንዲስተካከሉ ስናስብ መንግስት ሳያውቀው ራሱ የምንረዳው እኮ ብዙ ነገር አይደል እንዴ? ተከፍሎን ነው እንዴ? አሁን እነዚህ ስንቱ እናግዘናል። ስንት ሰው ሲረዳ አይታችኋል። No በቃ የኛ መፍትሄዎች እኛ ነን። ለእኛ ችግር እኛ መፍትሄ መሆን እንችላለን። ሌላ ቦታ መሄድ አያስፈልግም። እኛ በምንሰራው ጥሩ ነገር at least በመንግስት አካላት ኤምባሲዎቹ ወደ እኛ እንዲመጡ ማድረግ እንችላለን። ሁልጊዜ ፈላጊ ብቻ መሆን የለብንም። በምንሰራቸው ስራ ተጨባጭ ነገሮች እያመጣን መቀራረብ ከቻልን አንድ ህይወት ማዳን ምን ያህል ቀላል እንደሆነ ትረዱታላችሁ። አሁን እቺን 3 ዓመት ሙሉ ኮማ ውስጥ ያለች ልጅ እህቷ ፈልጉልኝ ብላ ጀጎልን ጠየቀች። ጀጎል ፓስፖርትና ምናምን document ኡን እንደ አይነት ልጅ ሆስፒታል ካለ ብለን ለሙኒት ላኩኝ። ሙኒት ጊዜዋን ፈጅታ ለ3 ወር ስትከታተል ያለውን ነገር አጣራች፣ መኖሯን አረጋገጠች። ወደ ሀገሯ የምትገባበትን የሕክምና process ኡን ከዶክተር ጋር የምትሄድበትን መስመሮች አስተካከለች። እያንዳንዱን የህግ ጉዳይ ምን እንደደረሰ ጠየቀች። ማንም ሳይከፍላት እነዚህ ነገሮች አደረገች። ዛሬ እህትየዋን ቢሮአችን እንድትመጣ አዲስ አበባ ተደረገ። እኔ ናዝሬት ላይ ሆኜ እሷ አዲስ አበባ ሆና already እንደዚህ በቴክኖሎጂ ተገናኝተን at least ለእነዚህ ቤተሰብ ልጃቸው መኖሯን በአይን አሳየን፣ በአይን አሳየን። ይህ ማንም ነገር በጀት ተመድቦ ተከፍሎን አይደለም። እንደ እህት እንደ ወንድም ተቀራርበን ስለምንሰራ አንዱ ከተለያየ ዓለም አቀፍ ሆኖ በቴክኖሎጂ ተቀራርበን ነው ይኸው ይህንን ነገር እየሰራን ያለ ነው።
So የሆነ ነገር ደረሰብን ስንል እዛው ጋር መልስ እየሰጠን የተሻለ ነገር እየፈጠርን እህት ወንድሞቻችን ደህንነታቸው እንዲጠበቅ እንጂ እንደዚህ ኮማ ውስጥ ሆና እንድትመጣ አልፈልግም። አንድ አረብ ሀገር የሄደች አስክሬኗን ልቀበል አይደለም እኔ እዚህ ጋር ድርጅት የከፈት ነው። ሀዘን ልናሰማችሁ አይደለም ሁልጊዜ እዚህ የምንመጣው። ብራቸው ተዘረፈ፣ ተደፈሩ የሚለውን ነገር ለማሳየት አይደለም እዚህ የምንመጣው። At least ማንኛውም ሰው መኖር ያለበትን ህይወት ልጆች ወልደው ከብደው ህይወታቸው ተስተካክሎ እንዲኖሩ የሚመጡበትን አቅጣጫ መፍጠር እንጂ እኔ እዚህ ጋር በኦክሲጅን ታግዛ መተንፈስ ምና መናገር ያቃታትን እህት ለመቀበል አይደለም። So ሌላውን ነገር ተዉት። እዚህ ሚዲያ ላይ ያለንን አስተሳሰብ ብቻ እናስተካክለው። At least ከጎን ለጎን ሆነን እንዲናርግ ብለን ለምንመካከርበት ጊዜ እንስጥ። Community እንደ community በጣም ብዙ ነገር update የሆኑ ነገሮችን ትለቃላችሁ አይደል? አለን ይባላል አይደል? በየትኛውም ሀገር ስንት መከራም እየተከፈለ ነው የሚሄደው። ቤይሩት ላይ ስንት አስክሬን አለ ወደ ሀገሩ መግባት ያልቻለ። ለምን? ለአንድ አስክሬን $3000 ስለሚጠየቅ 450,000 ብር ለአስክሬን እንዴት ተከፍሎ ነው ወደ ሀገር ቤት የሚመጣው? በዚህ ኑሮ ውድነት፣ በእንደዚህ አይነት ህይወት ውስጥ ያሉ ወገኖች እስቲ ራሳችሁ የቤተሰቦቻችሁን አቅም check አድርጉት። ቤተሰቦቻችሁ በምን አይነት ሁኔታ ላይ ነው እናንተን የሸኛችሁ? እውነት እናንተ የሆነ ችግር ቢደርስባችሁ ቤተሰብ ተቀብሎ እናንተን የማሳከም ወሩ ሲደርስ አይደል አንገታችሁን የሚያንቀው? አንድ ሰው እኮ ታሞ ወደቀ ማለት አረብ ሀገር ላይ አምስት ስድስት ቤተሰቡን ነው እኮ ችግር ውስጥ የሚከተው። ሳንወድ በግዳችን እናንተ ላይ depend እንሆን ሆነናል። ቤተሰብ እናንተ ላይ ትኩረት አድርጎ ከእናንተ ጠባቂ እንዲሆን ሆኗል። At least ለጤንነታችሁ የሚያስብላችሁ የሚቆጭላችሁ እንኳን ሰው የለም። ስለዚህ please ለራሳችሁ መፍትሄ ራሳችሁ ናችሁ። ለራሳችሁ ችግር ራሳችሁ ነው መፍትሄ መሆን ያለባችሁ። ይሄ የምታዩትን ወከባ 2 ቀን ቆይቶ የሚጠፋውን ነገር ላይ አይደለም ትኩረት ማድረግ ያለባችሁ። የምር ለህይወት የሚሰሩ፣ ለነፍሳቸው የሚሰሩ፣ ለእናንተ ዋጋ የሚከፍሉ አንድ ሰው ህይወት የታደጉትን ሰው እንኳን መንከባከብና ማገዝ ካልቻላችሁ ከባድ ነው የሚሆነው። ስለዚህ እንትን አታድርጉት። በቃ ይሄ ጨዋታ ቀልዱን እንዳለ ሆኖ በቁም ነገር ላይ ደግሞ ችግር ሲደርስባችሁ መከታ የሚሆን ነገር ማስተካከል መቻል አለብን። Please እባካችሁ ለምንጠይቃችሁ ነገር፣ ለምናደርገው ነገር እህት ወንድሞቻችሁ እግራችሁን አንስታችሁ መሬት እስክታሳርፉ ምን እንደምትሆኑ አታውቁትም። ምን እንደምትሆኑ አታውቁትም። ትላንት ያያችሁት ሰው ዛሬ በህይወት የለም። በቃ ይሄ ነው ዓለም። ኮንትራታችን መቼ እንደሚያበቃ አናውቅም። At least በእነዚህ ጊዜ ግን አንድ ነገር መልካም ነገር ላይ ያለን ሰው ምን ያህል አድካሚ እንደሆነ አታውቁትም። እኔ እዚህ አሁን አዳማ መጥቼ መሬቷ የተዘረፈ፣ ብሯ የተዘረፈ ሶስት case ኦችን ይዤ ነው እግረ መንገዴን የመጣሁት። ለስራ ስመጣ ሌሎች ጉዳዮችን መጨረስ አለብኝ የእህቶቼን ብዬ የመጣሁት ማለት ነው። በባሏ የተዘረፈች፣ መከራ ውስጥ የገባች፣ መሬቷ የተነጠቀች ብዙ ጉዳዮችን ነው እያስጨረስን ያለ ነው። ብዙ ጉዳዮችን ነው እየታገልን ያለ ነው። ግን at least እርስ በርስ ይሄ ምቀኝነት የሆነ ይኸው አንዳንድ ደላላ ወይም ደግሞ የሆነን ሰው ቢዝነሱ እንዳይዘጋበት የሚሰማራ ሰው ብዙ ሺህ ሊመጣ ይችላል። ብዙ ሺህ ሰው ሊመጣ ይችላል። ያንን አይደለም ማየት ያለብን። በተቻለን መጠን please አረብ ሀገራት ላይ ከ3 ሚሊዮን በላይ ህዝቦች አላችሁ አይደል? እነዛ 3 ሚሊዮን አንድ መሆን ከቻለ ግን የታመመ ሰው መሬት አይወድቅም። የተጎዳ ሰው ወደ አስክሬን ወደ ሀገር ቤት መግቢያ ያጣል። At least አንድ ብር አንድ ብር system ተዘጋጅቶ ማስቀመጥ፣ አንድ ድርሃም ማስቀመጥ ብትችሉ ችግር ድራሹ ነው የሚጠፋው። የታመመ ወገናችሁ ስንት አስክሬን አለ? እስኪ check አድርጉ ሂዱና፣ እስቲ challenge ላድርጋችሁ። ግልጽ የሆነ መኖሪያ ፈቃድ ያላችሁ እህት ወንድሞቼ፣ እስኪ አረብ ሀገር ሄዳችሁ ሆስፒታል ሄዳችሁ የታመመ ኢትዮጵያውያንና በህይወት ይኑርም አይኑርም ቪዲዮ ላኩልኝ። እስቲ ጉዱን እንየው። ጊዜ ያላችሁ እህት ወንድሞቼ እባካችሁ በእግዚአብሔር ስም ነው የምጠይቃችሁ። ሆስፒታል ያለ ሰው አንድ ሰው የኢትዮጵያውያን ቪዲዮ ያለበትን የታመመ ሰው የትኛው የሚያገኛችሁበት ቦታ እስኪ ላኩልን። ምን ያህል ጉድ ይዘን እንደምንቀመጥ እንየው። ምን ያህል መከራ እህት ወንድሞቻችን ላይ እንደሚደርስ እንረዳ። ምን ያህል ውጣ ውረድ ውስጥ ያለ እቤት ውስጥ ታማችሁ መውጣት ያቃታችሁ runaway ሆናችሁ ብቻ ህገወጥ ሆናችሁ መከራ የደረሰባችሁ። በነገራችን ላይ ማንም ሰው ህገወጥ መሆን ፈልጎ ላይሆን ይችላል። አንዳንድ ጊዜ ከችግሩ ባሻገር ህጋዊ መሆን እንዳለባችሁ ብናምንም ሰው ግን በተለያዩ ምክንያቶች ህገወጥ ይሆናል። በተለያዩ ምክንያቶች። ይህንን ደግሞ ዝም ብለን አይደለም የምናወራው። ስትቀማጠይ ወጣሽ በሚለው አይደለም ደምድመን እንትን የምንለው። እያንዳንዱ ህገወጥ የራሱ መመለስ የሚያቅተው የሞትና የህይወት ውጣ ውረድ ውስጥ ሆኖ ህገወጥ የሚሆን አለ። መከራ ውስጥ ሆኖ ቤተሰቡን እያስተዳደረ ወር በወር ብሩን እየላከ 5 ሳንቲም እጁ ላይ ባለመያዝ ብቻ አመታቱ ደርሶ መክፈል ያቃተው ብዙ ወገን አለ። ዝም ብለን እንደምናወራው አይደለም። ህገወጥ ሲባል ህገወጥን ስንከላከል at least ችግሮቻቸውን የሚቀረፍበትን መንገድ አቅጣጫ ይዘን ካልሆነ የሚቆም ነገር አይደለም። የሚቆም ነገር አይደለም። አዎ ተሳስተው የሚወጡ የተሻለ አማራጭ መስሏቸው በአጭሩ ትንሽ ብዙ ብር የሚያገኙ የሚመስላቸው የወጡበት ጊዜያቶች ነበሩ። አሁን ግን መልኩ ያ አይደለም። መልኩ ያ አይደለም። ብዙ መልክ አለው ሰው ህገወጥ የሚሆንበት ማለት ነው። ከሞትና ከህይወት ውስጥ ማስጣል ያልቻለ ኤጀንሲ ሲገጥመው ይሄ ሰው ነፍሱን ከማዳን ውጭ ምንም ማድረግ የለበትም። እቺ እህት ነፍሷን ከማዳን ውጭ ምንም ማድረግ የለባትም። አማራጯ እሷ ነዋ። ብትደውል አያነሱላት፣ system ኡ ችግር ነው ያለበት። So አሁን ተቀራርቦ መሰራት የሚቻልበት ነገር በትክክል መንግስት ከህብረተሰቡ ጋር፣ ኤጀንሲው ከሰራተኛው ጋር፣ ከበጎ አድራጎት ድርጅቶች ጋር፣ ከ community ጋር፣ ከኤምባሲዎች ጋር ተያይዘን መስራት ካልቻልን እንደ ሀገር ነው የምንዋረደው፣ እንደ ሀገር ነው የምንከስረው። ሞት ታሪክ አየም። እንዴት ነው የምታስቡት? 92 ሰዎች ከጀልባው ላይ እንትን ብለው ኢትዮጵያውያን ሞቱ። ለእናንተ ዜና ነው። ለሟች ቤተሰብ ግን ሀዘኑ ምን ያህል እንደሚከብድ አትረዱትም። ለእኔ ዜና ነው። Scroll ሳረገው በቃ ይሄ ስደት መቼ ነው የሚያቆመው ብለን አቅለን ነው የምናየው። እነኚህ የሞቱት ሰዎች የቤተሰቦቻችሁ አንድ ወንድም አንድ እህትሽ የምትሳሱላቸው ሰዎች ቢሆኑስ፣ እናንተን እናሳልፍላችኋለን ብለው የተሰደዱ ቢሆኑስ እንዴት ነው የምንረዳው? እዛ ጀልባው ላይ ያሉትን ሰዎች ታሪክ ብትጠይቁ ሀገር ቤት ልጅ ወልደው 3 እና 4 ልጅ ማሳደግ አቅቷቸው አማራጭ አጥታ የተሰደደች እናት ልትሆን ትችላለች። እዚህ ጋር ቤተሰብ ታሞበት ምንም ማሳከሚያ ሲያጣ ይህንን አማራጭ አድርጎ የሚሄድ ሰው ሊሆን ይችላል። So መቼ ነው ማብቂያው? መቼ ነው ማብቂያው? ስለዚህ እንደ አንድ ወንድም የምነግራችሁ I know እኛ ከተባበርን እህቶቻችን አይሞቱም። እኛ ከተጋገዝን ህገወጥ ደላላ እየወሰዱ መከራቸውን አያሳዩአቸውም። እኛ ከተባበርን የሚዘረፉ፣ የሚያለቅሱ፣ ጎዳና ላይ የሚወድቁ እህት ወንድሞች አይኖሩም። ይሄ ደግሞ ብዙ ፍልስፍና አያስፈልገውም። ሌባውን ሌባ እያልን መጥፎ የሚሰሩትን ወደ ህግ እያቀረብን ትክክለኛውን መንገድ እየተከተልን ፍትህ በመፈለግና መንገዶችን በመስተካከል መተጋገዝ ይቻላል። እናንተ ግን አንድ ነገር ብቻ ያዙ please። ሰዎች ነን እኛ፣ ልንሳሳት እንችላለን። መንገድ ሊስትን ይችላል። የምንሳሳተው ግን ቤት ቁጭ ብለን አይደለም። የምንሳሳተው ግን ተቀምጠን ዳር ቁጭ ብለን እያወራን አይደለም። At least የተቸገረን ሰው ለማስተካከል በምናደርገው ጥረት እንደ ሰው የሚናደድ አለ፣ ባህሪው ቁጡ የሆነ አለ፣ መታገስ ማይችል ሰው አለ፣ ችግሮች እየተደራረቡ መከራ ውስጥ የሚገባ ሰው አለ። So ያንን እንዴት ነው እናንተ የምትረዱት? ይበለው ጠግቦ ነበር። Okay፣ ለእናንተ መድረስ በጥጋብ ነው የሚለካው። እናንተን ማገዝ እንዴት እህቴ እንዲህ ትሆናለች ብሎ ከሞት ጋር መገፋፈጥ እንደዚህ ነው የሚለካው። So በቃ ማስተዋል እንዴ የሚሰጧችሁን ስም መጥፎ ነገር ትታችሁ የተማረ ሰው የተሻለ አስተሳሰብ እንዳላችሁ ማሳየት ማትችሉበት ነገር ከሆነ ከባድ ነው የሚሆነው። ስለዚህ ሰላም በሌለበት ሀገር በሰላም በሌለበት ይኸው ሁለት ስራ ይዛችሁ እንኳን survive ማድረግ ያስቸግራል። ሁለት ደሞዝተኛ ሆናችሁ survive ማድረግ ያስቸግራል። በእነዚህ ችግር ውስጥ ስንት ሺህ የተማረ ሰው አለ? ስንት ሺህ ስደትን የሚመርጥ ሰው አለ? እነዚህን ነገር ለማስተካከል ግን ጥያቄው መልሱም እኛው ጋር ነው። እኛ አንድ መሆን፣ እኛ መተጋገዝ፣ እኛ ለእህቶቻችን ማን ማንን እያገዘ ነው ስንቱን ያሳከም ነው? ማን ማንን እየረዳ ነው የተሻለ ነገር አድርገን ሰው ከሰው ያገናኘ ነው? ማን ማንን እያገዘ ነው at least ትንሽ የተበላባቸውን ብር እያስመለስን የነበረው? ማንም ኤምባሲ ነው እያስመለስን ያለ ነው። እኔ እናንተ ተባብረን ባለው ነገር በሚተባበሩ መልካም ሰዎች ነው ተጋግዘን ብርም የታመመውንም ወደ ሆስፒታል እየወሰድን ያለ ነው። አስክሬኖች ሲመጡ አዋተን የምንልከው ማን ነው? እኛው ነን አይደል እንዴ?
So ከሆነ አካል አንጠብቅ። በቃ ያ አካል የሚያግዘንን system እኛ አንድ ስንሆን መስመሩን ስናስተካክለው ያ አካል ወደኛ እንዲመጣ ማድረግ ይቻላል። ምንም መሄድ አያስፈልግም። ምንም መሄድ አያስፈልግም። ስልክ አያነሱልህም? አዎ። ካላነሱልህ ምንድን ነው መደረግ ያለበት? At least ተሰባስቦ መልካምና በጎ የሚሰራ አካል ካለ እዛ ላይ ትኩረት አድርጎ ያንን ደግፎ እንዴ የተሻለ ነገር እኮ መስራት ትችላላችሁ፣ የተሻለ ነገር እኮ ማድረግ ይቻላል። እዚህ ጋር ተጋግዘን እኛ በህብረት የሆነ ነገር deposit እና drop ብናደርግ እኮ ለሺህ እህቶቻችን መፍትሄ መፍጠር እንችላለን። Why not? ለምንድን ነው ከሌላ የምንጠብቀው? ስለዚህ በእያንዳንዱ መልክ በጣም የሚያሳዝነው ነገር የኤምባሲ ጉዳይ እንቅልፍ አጥተው የሚሰሩ ጀግና መሀሎች አሉ። እንደዛው ደግሞ ተንከሲስ የሆኑ መስመሩን ጥምምምም አድርገውባችሁ ጭራሽ እናንተን ቀና ብሎ ለማናገር አይደለም ስትመጡ የሚጠየፏችሁ ሰራተኞችም ያሉት፣ የሚጠየፏችሁ ማለት ነው። እንደዛው ደግሞ ነፍሱን የሚሰጥ በመሀል ሆኖ እንደው ምን ላድርግ ምን ልድረስላችሁ እያለ 24 ሰዓት ደግሞ የሚያገለግልም ውስጥ አለ። So እንዴት ነው የምንግባባው? እንዴት ነው የምንተጋገዘው?
ተስፍሽ ይቅርታ ስላቋረጥኩ እና አንድ ሌላ ደግሞ አንተ እንድታስተካክልልኝ እዛ ውጭ ጉዳይ ሚኒስቴርም ከሆነ የሚመለከተው ጠይቀህ የሚመለከተውን አካል ጠይቀህ መንገድ እንድትፈጥርልኝ የምፈልገው በሙሰፋ አቡዳቢ ሙሰፋ የተባለ ቦታ ላይ ሴቶች እህቶቻችንን በሴተኛ አዳሪነትና በሌብነት በስርቆት እያሰማሩ ያሉ ሴቶች አሉ። አግኝቼ የራሴን ክትትል አድርጌ ጨርሼ ከመረጃና ማስረጃ ጋር ሳቀርብ ተስፍሽ ኤምባሲው ከዚህ በፊት ምን ብሏቸዋል? አቡዳቢ ያለው ኤምባሲ መለስ ዜናዊ ስርቆት አንድ የስራ part ነው ብሏል። ምንድነው ተይዛችሁ ስትመጡ ነው ወንጀል የሚሆነው፣ ስለዚህ እወቁበት ብለው በጠላ ቤት አብረው ከነዚህ ሴተኛ አዳሪዎች ከሚያሰማሩ ትልልቅ ሴቶች ጋር በእድሜም ሆነ በብዙ ነገር ትልቅ ከተባሉ ሴቶች ጋር ተሰብስበው ልጆቹን የልብ ልብ ሰጥተው ዛሬ እኔ ስናገር ብቻዬን እየተሰደብኩኝ ነው፣ ማስፈራሪያ እየደረሰኝ ነው። እኔ በምድር ላይ ካላህ በቀር ማንንም አልፈራም። ሲጀመር ግን ቢሆንም ቤተሰቤን ማሰደብ አልፈልግም። እኔም የስድብም ሆነ የሌላ ነገር እንዲደርስብኝ አልፈልግም። ኤምባሲው ባይተባበረኝ ዝም እንዲልልኝ ወይም ደግሞ የሚተባበርበትን መንገድ እንድትፈጥርልኝ እፈልጋለሁ። ተስፍሽ የብዙ እህቶቻችንን ህይወት በቪዲዮ በዚህ በ record በማድረግ ቪዲዮ record በማድረግ እንደገና ቪዛቸውን በማበላሸት በእነሱ control ውስጥ እንዲሆኑ ያደርጋሉ። ሙሉ መረጃ አለኝ ለእያንዳንዱ ነገር። ከዛ በኋላ ሰርተሽ ተስፍሽ በቀን 1500 ድርሃም ለምታሰራት ሴት የማስገባት ግዴታ አለባት እነዚህ ሴቶች። ያም ደግሞ 1000ው ከወንድ ጋር ያኒ በሴተኛ አዳሪነት፣ 500 ደግሞ በስርቆት ነው። Target የቀን target ኣቸው ይሄ ነው። ይሄንን አስገብታ እሷ በወር ግን 3000 ድርሃም ብቻ እየተከፈላት የመስራት ግዴታ አለባት። አለበለዚያ በፖሊስ እንደሚያስይዟቸው እንደሚያስደበድቧቸው ለአንድ ናይጄሪያ 500 ተከፍሎ የአንቺ ጉዳይ ያከትማል ወይም ደግሞ የተያዘብሽ ቪዲዮ ይለቀቃል በማለት እህቶቻችንን በአዲስ መልኩ እንትን እያሏቸው ነው፣ እየተቆጣጠሯቸው ነው። ከዛም አልፎ በሙሰፋ ላይ ከስንት ወር በፊት ንጹሐን ባለንብረቶች ባለትዳሮች ልጆቻቸውን ጥለው በእነዚህ ሰዎች ሰበብ በኢመራት መንግስት ከዚህ ሀገር ተባረዋል። ያለምንም ጥያቄና መልስ በተገኙበት እየተያዙ ወደ ኤርፖርት ባለንብረቶች አካውንታቸው ውስጥ ስንትና ስንት ብር ያለ እህቶቻችን ልጆቻቸውን ጥለው ትዳራቸው ፈርሶ ወደ ሀገራቸው ገብተዋል። እነዚህን ሰዎች ኑ እንዋጋ ሲል ማንን ነኩ? ምን ማለት ነው? ማንን ነኩ? እነሱ ስለዘረፉ፣ እነሱ የሀገራቸውን የኢመራት መንግስትን አገርን ስም ስላበላሹ፣ እዛ ጋ ያለውን ገጽታ ስላበላሹ መሰለኝ ጤነኛውም አብሮ ተይዞ የገባው። የእኛስ ሀገር ስም፣ የኢትዮጵያ ስም ከዚህ በፊት ተስፍሽ እዚህ ጋር አንድ እህት መታ ዱባይ ውስጥ ያለው ነገር እንዲህ ነው ስትል ያልተባለችው፣ ያልተሰደበችው፣ ያልተረገጠችው ነገር የለም። እኔ ግን ሄጄ በአይኔ አረጋግጫለሁ።
አይቻለሁ። በዛ ህይወት ያሉ ሰዎች እጄ ላይ ያሉ፣ በቤቴ እያገዝኳቸውም ያሉ አሉ። በቤቴ even ሌላ ቦታ ለማስቀመጥ safe ስላልሆነ ሊደርስባቸው የሚችል ነገር አለ በሚል ፍራቻ እኔ ቤት የተቀመጡ ልጆች አሉ። እና ተስፍሽ ለዚህም የሆነ መንገድ እንድትፈጥርልን፣ ኤምባሲው ያ ያግዘን ያ ዝም ይበልልን።
ሙኒቴ፣ በዚህ አጋጣሚ በእነዚህ 15 ቀኖች ትልልቅ የስራ ክህሎትን፣ ሴቶችና ማህበራዊ ጉዳይ ወይም ደግሞ የፍትህ ሚኒስቴርን የእኛንም ቢሮ መጥተው እየጎበኙ ነው ያሉት። የምንሰራውን ነገር እያሳየን ነው ያለ ነው። እጅግ በሚገርም ሁኔታ ችግሩ ያለው ዋናዎቹ ጋር አይደለም። ዋናው ሚኒስቴር መስሪያ ቤት አይደለም። ሁሌም ችግር የሚኖረው ዋናው ጋር ምንም ችግር የለም። አስተናግዷቸው ይደረግላቸው የሚባለው ነገር ሁሌ የተለመደ ነው። በጣም አደገኛ የሆኑት ሰዎች ቦታው ላይ ሆነው በዋናነት እስር ሆነው ኃላፊነት ሲሰጣቸው ረጅም ጊዜ ተቀምጠው እዛ ጋር ቢዝነስ የለመዱ አካላት።